ሰላም ሰላም ወንድሞቼና እህቶቼ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ? ደህና ናችሁ ወይ? ያው እንደተለመደው ዛሬ አርብ ማታ ነው። በፕሮግራሜ መሰረት መጥቻለሁ። በጣም interesting የሆኑ ነገሮች እየተካሄዱ ነው ያሉት። ይህም ባለፈው ሳምንት በኦሮሚያ ክልል በተከሰተ ሁኔታ ደስተኛ አልነበርንም ሁላችንም። የሰው ሕይወት መቀጠፍ አልነበረበትም። በአሁኑ ሰዓት ደግሞ ወያኔ ድግስ አዘጋጅታልናለች። ተከታትላችሁ እንደሆነ አላውቅም። ሌላ አዲስ ነገር የምነግራችሁ ነገር ምንድን ነው? በጣም የገረመኝ ውይይት ካደረግኩ በኋላ፣ ከውይይቱ በኋላ አንዳንድ ነገሮችን እሰማለሁ፣ ሰዎች የሚጽፉትን የሚሉኝን ነገር። It's amazing። እኔ በተደጋጋሚ ተናግሬያለሁ፣ እንደኔ ሁኑ ማለት እበዱ ማለት ነው። እኔ ማንንም መሆን አልችልም፣ ራሴን ነው የምሆነው። ማንንም ላለመስደብ እሞክራለሁ። ስድብ የእውቀት መለኪያ አይደለም። ዋናው የዚህ room ዋና ዓላማ እንድንወያይ ነው። ከውይይት ውጪ ምንም ነገር ውይይትና ለሀገራችን ደህንነት ከማሰብ በስተቀር እኔ ምንም gain የማደርገው ነገር የለም። ኢትዮጵያዊ ነኝ። ኢትዮጵያዊ ለመሆን ደግሞ እንደ ከበደ፣ እንደ ተሾመ፣ እንደ በቀለ ወይንም ደግሞ እንደ ሙሐመድ፣ እንደ ዓለሙ ማሰብ የለብኝም። ኢትዮጵያዊ ለመሆን እንደ ራሴ ነው። ኦሮሞ ነኝ። ኦሮሞ ለመሆን ደግሞ እንዳንተ እንዳንቺ ማሰብ የለብኝም። እና ይህንን accept አድርገን ተቀብለን አብረን መጓዝ የምንችልበትን መጓዝ አለብን። ብዙዎቹ ይሳደባሉ፣ እሱ ደስ ይለኛል። ስድብ ለእኔ encourage ነው የማደርገኝ። What means that እኔ የማደርገው ነገር፣ እኔ የምናገረው ነገር፣ እኔ የማወያየው ነገር impact እያሳደረ ነው ማለት ነው፣ which is good። አሁን እኔ አንድ የገረመኝ ነገር አለ ወንድሞቼና እህቶቼ ኢትዮጵያኖች፣ I don't know how much እንዴት ምን እንዳያችሁ ምን እንደተገነዘባችሁ አላቅም። ዛሬ እንደ topic የመረጥኩት ምንድን ነው? ወያኔ ክርስቲያኑንና ሙስሊሙን ለማጣላት ዝግጅት ላይ ናቸው። Already ጀምረዋል። 4 days ago, 5 days ago ገብረ ጽዮን ስለ ኢትዮጵያ ሙስሊሞች ያልተናገረውን ነገር አሁን ተናገረ። What does that mean? እስቲ ይህን ነገር አሰላስሉት። የኢትዮጵያ ሙስሊሞች መስጊድ አይሰሩም ይላል። መቀሌ ውስጥ መስጊድ አይሰሩም ብሎ ሲል እስከ ዛሬ ድረስ ኢትዮጵያ ሙስሊሞች መቀሌ ውስጥ መስጊድ መስራት አይችሉም። እንዲሁም ቢሞቱ የሚቀበሩበት ቦታ የለም። ወንድሞቼ አድምጡ። We live in 21st century። ግን ሙስሊሞች ታግለዋል በዚህ ዙሪያ ላይ እና ምንም ነገር የተናገሩበት ነገር የለም። መለስም ከዚህ በፊት ልኡካን ከዩናይትድ ስቴትስ ሄዶ አታስቡ፣ ህዝቡ መማር አለበት፣ የእናንተ right ነው፣ as an Ethiopian መብታችሁ ነው መስጊድ ማሰራት እና ሃይማኖታችሁን ማክበር መብታችሁን ነው ብሎ ነገራቸው። ግን ህዝቡ ያልተማረ ስለሆነ ለጊዜው ጊዜ ስጡኝ ነው ብሎ ሸኛቸው። ልኡካን ሄደው ነበር ከአሜሪካ። አሁን ገብረ ጽዮን ፊት ለፊት እንደዚህ መናገሩ በጣም ገርሟል፣ ገርሞኛል፣ ብዙዎቹን ገርሟል።
የት ግን ከዛ በኋላ ምን መጣ? መጀመሪያ የሞከሩት ነገር አድምጡ። አልሸባብ ኢትዮጵያ ሊገባ ነው፣ አልሸባብ እንደዚህ ነው ምናምን ምናምን ቪዲዮ ነገር እያሰሙ ጀመሩ። በዛ ማንም የተነሳ ሙስሊም የለም። ከዛ ይሄንን ጀመረ። አሁን ደግሞ አንድ ኢትዮጵያዊ ሙስሊም accent ያለው ባሰማችሁ ደስ ይለኛል። እኔ እንግዲህ ምርጫው የእናንተ ነው። It is so amazing። ከዛሬ ጀምሮ መቻቻል የለም ይላል። እንግዲህ ክርስቲያኖችን ነው። ከክርስቲያኖች ጋር ምን አያያዘው? ገብረ ጽዮን ነው ይሄ፣ የትግራይ ክልል ነው። እና ምን መቻቻል አለ ከዛሬ ጀምሮ? እና በኦሮሚያ ክልል በሁሉም ቦታ ቤተክርስቲያን አለ፣ በሙስሊሞች አካባቢ ቤተክርስቲያን አለ። ግን እኛ መስጊድን ማቋቋም መገንባት አልቻልንም በትግራይ ውስጥ ብሎ ንግግሩን ይጀምራል። በጣም ደስ ያላለኝ ነገር የዚህ ልጅ መልእክት ማስተላለፍ ከጀርባቸው የምንወዳቸው የምናፈቅራቸው በሙስሊሙ እንቅስቃሴ መስዋዕትነት የከፈሉ ሰዎችን ስዕል ከጀርባው አድርጎ ከፊት ለፊት ይናገራል። ተመልከቱ ወንድሞቼ፣ እነሱን ያመጣል፣ ስዕሉን ያመጣል፣ እሱ ይናገራል። ተናጋሪው እሱ ነው። ያ የምታዩት ስዕል ነው። እንደዚህ አይነት የሆነ የኢትዮጵያ ሙስሊሞችን ወይም የኢትዮጵያን ክርስቲያኖችን ለማነሳሳትና እርስ በራሳችን እንድናጣላ የሚደረጉ ነገሮችን ይናገራል ሰውየው። እሱ ገርሞኝ እሱን ሳልጨርስ ደግሞ እንዲሁም ላሳያችሁ አንድ ሌላ ደግሞ ዛሬ ነው ያገኘሁት። እሱንም ይኸውና እዚህ ላይ የሚታያችሁ ከሆነ አላቅም፣ አድምጡት። እዚህ ላይ ተመልከቱ። United Muslim of Tigray ይላል። ተመልከቱ። የኢትዮጵያ ሙስሊሞች እዚች አገር እኩልነታችን የሚረጋገጠው የአክሱም ሙስሊም ወንድሞቻችን ህገ መንግስታዊ መብታቸው ተከብሮ የመስጂድ እና ያው የመቀበሪያ ቦታ ሲኖር ነው ይላል። The next step ይላል። ሙስሊም የሆነ ሃይማኖትን ሲነካ ዝም አይልም፣ አስተላልፎ አሰራጩ ይላል። የእኔ ጥያቄ እዚህ ላይ ወንድሞቼና እህቶቼ፣ why now? Why now? እኔ ችግር የለኝም፣ እኔ ችግር የለኝም፣ ታግለንለታል። በአንጻሩ ግን የኢትዮጵያ ሙስሊሞች፣ የአክሱም ሙስሊሞች ከነ ገብረ ጽዮን ጋር ከምን ጋር አብረው ሆኖ እንትን ስሉ እያየን ነው። ምንም ችግር የለውም እሱ። ሁሉም ሙስሊም እንደዚህ ያስባል ማለት አይደለም። ለኢትዮጵያ ሙስሊሞች መብት ታግለናል። I would encourage also the Christians, Ethiopian Christians ለሙስሊሙ መታገል አለባቸው። After all ፍትህ ነውና። ግን ጥያቄ ያለኝ እኔ ለምንድን ነው አሁን ይሄ ሙስሊሙና ክርስቲያኑን ለማጣላት እንደዚህ አይነት ነገር ማስተላለፍ ትክክል አይደለም። በሌላ አንጻር ደግሞ ሰላማዊ ሰልፍ ሲያደርጉ የኢትዮጵያ ሙስሊሞች እና ከክርስቲያኖች ጋር ክርስቲያን ተነካ ማለት ሙስሊሙ መነካት ነው እና ከክርስቲያኖች ጎን እንቆማለን፣ ቤተ ክርስቲያን መቃጠል የለበትም እያሉ በጣም አስደሰተኝ። ስለዚህ ወንድሞቼና እህቶቼ ብዙ ነገር ኢትዮጵያ ውስጥ ለማካሄድ ሙከራ እየተደረገ ነው። We don't wanna be taken for a ride። መጠንቀቅ አለብን በዚህ ዙሪያ። እና እኛ በአሁኑ ሰዓት የኢትዮጵያ ሙስሊሞች መብት ይጠበቃል፣ የአክሱም ሙስሊሞች መብት ይጠበቃል። I have no doubt፣ ግን not at this time። ህዝቡን ሲጨፈጭፉ ሲገሉ የነበሩ ሲያሰቃዩ የነበሩ አክሱም ላይ ሰብስቧል። Priority ለእኔ እሱ ነው። እስከ ዛሬ ድረስ ቆይተናል፣ መቆየት እንችላለን። ለመብታችን ለማስጠበቅ ማለት ነው። መብታችንን በጠመንጃ አይደለም፣ በሌላ ነገር አይደለም፣ በሰላማዊ መንገድ ነው ምንጠብቀው የምናስጠብቀው። እና this is not a burning issue for us። Burning issue ለእኛ በአሁኑ ሰዓት መረጋጋት ነው። I wish ይህ ሰውዬ ባገኘውና በአደባባይ debate ባደረገው በጣም በጣም ደስ ባለኝ ነው። እና የሆነ ሰው እጅ ያወጣ መስሎኛል። እስቲ ላድምጥ። አውርዷል።
መነጋገር በዚህ ዙሪያ የምትፈልጉ በጣም ደስ ይለኛል። ይህንን ነው እኔ really እንድንወያይ የመረጥኩት። የኢትዮጵያ ሙስሊሞች እና ክርስቲያኖች ተጠንቀቁ ነው topic ኣችን። ሊያጋጩ ወያኔ አሁን በዚህ ደረጃ ደርሰዋል። ሌላው ያለፈው ሳምንት ስለተከሰተው ነገር ስንወያይ ነበር። በአሁኑ ሰዓት ስለሱ መወያየቱ እንደ ትልቅ ነገር አላየሁትም። We have to move on እና ፈጣሪ ሰላም ያውርድ። ለሱ ነው በቃ ዋናው ውይይታችን። የዚህ room ዋና ዓላማ fuel ለማድረግ ወይንም ደግሞ ነገሩን ለማቀጣጠል ሳይሆን ለማርገብ ነው የምንፈልገው፣ ለማቀዝቀዝ ነው የምንፈልገው። ሰላም ሀገራችን ላይ እንዲወርድ የምናበረክተው አስተዋጽኦ ካለ እናበርክት በማለት ነው የመጣሁት ማለት ነው። ይሄን ከፈትኩት። ለማንኛውም እጅ አውጥታችሁ የምትወያዩ ከሆነ በጣም ደስ ይለኛል። ለውይይት ነው እኔ ይሄንን የከፈትኩት። እንወያይ፣ ሀሳባችሁን ስጡ። ሌላ የሚያወያየንም topic ካለ፣ ጥያቄ ካላችሁ በጣም ደስ ይለኛል። በሱም ዙሪያ መወያየት እችላለሁ። ይሄ የራሴ እይታ ነው። እኔ ግን ከህዝቡ ፍላጎት ውጪ አልሄድም። ፍላጎታችሁ ሌላ ካለ በጣም ደስ ይለኛል። After all እናንተ engage ካላደረጋችሁ፣ እኔ በሰጠሁት topic ላይ engage ማድረግ ካልፈለጋችሁ እና መወያየት ካልፈለጋችሁ በማን የምትፈልጉት topic ላይ መወያየት እችላለሁኝ ማለት ነው። ምን ትላላችሁ? በጣም የሚያሳዝን ነገር ነው። ሌላው ስድቦች አሉ ከኦሮሞች ወገኖቼ፣ ወንድሞቼ፣ ከኢትዮጵያ ወገኖቼ ነው ስድብ መሰል ነገሮች ይጻፍልኛል። በጣም ደስ ይለኛል ይሄ፣ ምክንያቱም ኦሮሞች ቢያሞግሱኝ እና ቢወዱኝ ቢያፈቅሩኝ እና ሌላው ጥላቻውን ለእኔ ቢያቀርብ fair አልነበርኩም ማለት ነው። ስለዚህ የምሰራቸው ስራዎች ወደ ኦሮሞች የሚያመዝንና ሌላውን የሚያስከፋ ነው ማለት ነው። ግን እኔ በምናገረው ነገር ኦሮሞን የሚያስቀይም ከሆነ፣ እኔ በምናገረው ነገር ኢትዮጵያኖችን የሚያስቀይም፣ ኦሮሞና ኢትዮጵያን ለመለየት አይደለም፣ ጸጉር መሰንጠቅ ካልሆነ በስተቀር። አባባሌ ምንድን ነው? As an ኢትዮጵያ as an ኦሮሞ፣ ኦሮሞ ሆኖ ደግሞ ኢትዮጵያ የሚባለውን ነገር advocate ማድረግ የማይፈልጉ ሊኖሩ ይችላሉ። ሁላችሁም በዛ አንጻር ነው ይሄን የማወራው እንጂ ኦሮሞ እንደው አንድ ኢትዮጵያ ያልሆነ ወገን ሌላው ኢትዮጵያዊ አንድ የሆነ እንደዛ ለማድረግ አይደለም። ምክንያቱም እንዲህ አይነት ጥያቄ ቀርቦልኛል በጽሁፍ አንድ ጊዜ። በጣም የሚያሳዝን ነገር ነው። እኔ በዛ አይደለም። እኔ ኦሮሞም በእኔ እይታ ነፃ እስካልወጣ ድረስ ኢትዮጵያዊ ነው ብዬ ነው የማምነው። ኢትዮጵያን እኔ ኢትዮጵያዊ ነኝ፣ በኢትዮጵያዊነት ያምናለሁ። እንዲሁም ኢትዮጵያዊ ኦሮሞ ነው ብዬ ነው የማምነው። እኔ በዛ በውይይት መወያየት እችላለሁ አስፈላጊ ከሆነ። ግን ዋናው እዚህ ላይ ፈረንጆች ምን ይላሉ? እውነተኛ ከሆንክ ብቻህን ለመቆም ቆርጠህ ተነሳ ነው። በቃ ተዘጋጅ። Because if you are truthful what you do, it doesn't mean necessarily you're gonna be liked. አንተ ትወደዳለህ ማለት አይደለም። ብቻህን ነው የምትቀረው። ሰው እሱ favor እንድታደርገው ነው የሚፈልገው። ሌላው ከአንዳንድ ልጆች ጋር ዛሬ ስንወያይ ነበር። በተደጋጋሚ ስናገር የነበረው እኔ ትዝ ይላችሁ ከሆነ እስክንድርን እንደምቃወም፣ ታዬ ቦጋለን እንደምቃወም፣ አደባባይ ላይ ወጥቶ እዚህ የሚጮሁት ሰዎች ስቃወም ብዙ የምናገራቸው ነገሮች አሉ። Ramification ኑ dangerous ነው። Outcome ኡ በጣም መጥፎ ነው። ይሄ ትክክል አይደለም። ሌላውን ያነሳሳል፣ ሌላውን ያስኮርፋል። የምንፈልጋትን ኢትዮጵያ ልናገኝ አንችልም። ወንድሞቼ አድምጡኝ። ስናገር ነበረ፣ ታዳውጡን በተደጋጋሚ እናገር የነበረው። አሁን በኦሮሚያ ክልል ውስጥ የተፈጠረው ይሄ ነው። በጣም የሚያሳዝን ነገር ነው የተፈጠረው። ጀዋር እንቅስቃሴውን በሚመራበት ሰዓት ከዚህ በፊት advice ሲሰጥ፣ ምክር ሲሰጥ፣ እንዲህ ብላችሁ ንብረት እንዳትነኩ፣ እንዲህ ብላችሁ ሰውን እንዳትነኩ፣ በሰላማዊ ሰልፍ ሰላማዊ ሰልፍ አድርጋችሁ ተጠንቀቁ፣ ህይወታችሁ እንዳይጠፋ የሰውን ህይወትም እንዳታጠፉ ብሎ ነው ሲመክር የነበረው። ግን አሁን ባለፈው የተደረገው በጣም የሚያሳዝን ነው። በጣም የሚያሳቅቅ ነው። ደስ የማይል ነገር ተከስቷል። ሁላችንም አሳዝኖናል። የምታውቁት ነገር ነው እና ወንጀለኞች ለህግ እንዲቀርቡ የሁላችንም ጩኸት ነው። ሁሉም በዓለም ላይ ያለ ሰው የምለው ነገር ነው። ይሄ መደረግ ያለበት ነገር ነው። ወንጀለኛ የሆነ ሰው በዚህ ዙሪያ መቀጣት አለበት። አለበለዚያ ይሄ trend ይቀጥላል። Which is dangerous፣ ለሀገራችን ጥሩ አይሆንም።
እና ከሰው ጋር ሳውራ አንድ ጽሁፍ ላይ double standard ብሎ አንዱ ይጽፍልኛል። እኔ ልንገራችሁ፣ double standard አይደለም። እኔ የማይበት እይታ በጣም በጣም የተለየ ነው። ለምሳሌ example ልስጣችሁ። አገራችን ኢትዮጵያ stable ሆና የምንፈልገው መንግስት መርጠን as an Ethiopian ተዋደን ተፋቅረን አብረን እየኖርን እያለን፣ አድምጡኝ፣ እያለን አንዱ ተነስቶ ነፍጠኛ ቢል አንዱን ግለሰብ ወይንም አንዱ ኦሮሞ ተነስቶ ነፍጠኛ ቢለው እሱ ደግሞ የሆነ ስም አውጥቶ ቢጠራው፣ የሚጠላውን ነገር ቢጠላውና ቢሳደብ ይሄ ለሀገራችን ችግር አይፈጥርም፣ ጠብ አይፈጥርም። ለሀገር አንድነት ስጋት አይደለም። አገሪቷ stabilize ሆናለች። የምንፈልገውን መንግስት መርጠናል። የሁለት ሰው ጥል ይሆናል። Group ከሆነ የ group ጠብ ይሆናል። ከዛ አያልፍም ይሄ ነገር። አድምጡኝ፣ በደንብ አድምጡኝ። በአሁኑ ሰዓት ግን አገሪቷ unstable በሆነችበት ሰዓት፣ ተመልከቱ፣ unstable በሆነችበት ሰዓት፣ ምን እንደሚፈጠር ነገ በማናቅበት ሰዓት የኦሮሞ ሕዝብ ሲታገል ለ40 ዓመት፣ more than 40 years፣ ኢትዮጵያ አይደለሁም፣ ኢትዮጵያ ሆኜ አላቅም፣ ኢትዮጵያ መሆን አልፈልግም፣ በግዳጅ ነው ኢትዮጵያ የሆንኩት፣ ነፃ መውጣት አለብኝ ከኢትዮጵያ፣ አማርኛ መናገር እስኪጠሉ ድረስ፣ የኢትዮጵያን ባንዲራ እስኪጠሉ ድረስ የዋሸሁ አልመሰለኝም። ይሄ ሁላችንም የአደባባይ እውቀት ነው ወንድሞቼ። በእንደዚህ አይነት environment Team ለማ መጥቶ አረጋግቶ ኦሮሞዎች በመሆናቸው እነሱም አምነው መሳሪያቸውን ያስቀምጡት አስቀምጦ አገር በገቡበት ሰዓት በአደባባይ ወጥቶ ኦሮሞን መሳደብ፣ በአደባባይ ወጥቶ አዲስ አበባ የአዲስ አበባ ነው ብሎ ጩኸት መጮህ ይሄ ኦሮሞን provoke ያደርጋል። አድምጡኝ፣ እዚህ ላይ ramification አለው። የምንሰራቸው ስራዎች consequence አላቸው። Dangerous ነው። Over thousands of people sacrificed። ኢትዮጵያ የምትባለውን ነገር በቃ እርግፍ አድርጎ ትቶ ነፃ መሆን ነው የምንፈልገው ብሎ over 40 years ሲታገሉ ቆይተው thousands of life sacrifice ተደርገው እያሉ በአሁኑ ሰዓት እኛ መጥተን እንዲህ አይነት ንግግር በምንናገርበት ሰዓት ይሄ actually ምንድን ነው የሆነው? እርሾ ነው የሆነው። Facilitate ያደርገዋል ለዛ ለሚፈልጉት ፍላጎት። ለዚህ ነው እኔ እቃወም የነበረው። እንድትረዱኝ እፈልጋለሁ። እኔ ትክክል አይደለም። ይሄ ነው የኔ እይታ ወንድሞቼና እህቶቼ። እኔ ዝም ብዬ የምናገር አይደለሁም። ብዙ ጊዜ ጥሩ የምናገረው provoke ስሆን ነው። እኔ ሰው provoke ሲያደርገኝ ደህና እናገራለሁ፣ ደህና እናገራለሁ። Provoke ሲያደርገኝ ወይ ጥያቄ ሲጠይቀኝ ጥሩ ነው። ዝም ብዬ ግን there are so many things in my mind። Topic ከጀመርኩ ብዙ ማውራት እችላለሁኝ፣ ብዙ ማውራት እችላለሁኝ። I have no garbage behind me። እኔ የምናገረው ነገር real ነው፣ fake አይደለሁም። እኔ so far ስናገር የነበራቸው ነገሮች እውነት ሆኖ ነው ያገኛችሁት። ምርጫ መካሄድ የለበትም በአሁኑ ሰዓት ስል ነበር። No one dare to raise their hand መካሄድ አለበት የሚል የለም። ምን አይነት ምርጫ ነው የሚካሄደው? አገር stable መሆን አለበት። አገሪቷ stabilize መደረግ አለበት። ኢትዮጵያ መንግስት የተሳሳተው ነገር ካለ በአሁኑ ሰዓት Team ለማ I hope ያስተካክሉታል either way። ሌሎቹም ደግሞ በአደባባይ መጥተው የሚጮሁት እንዴ አሁን ኦሮሚያ ውስጥ ክልል ውስጥ የተፈጠረው ነገር በአንድ incident እንዳይመስላችሁ እምቅ ነው የፈነዳው። በአደባባይ የኦሮሞ ሕዝብ ተሰድቧል። ይሄ real ነው። Not only አዲስ አበባ አዲስ አበባ ነው ምናምን የሚለው ጩኸቱን ተው፣ እሱ ብቻ አይደለም። ኦሮሞ ሕዝብ ተንቋል። በንቀት እንደታየ ቦጋለ ኦሮሞ ነኝ ብሎ የሚሰራው ስራ፣ የሚሳደበው ስድብ really I can feel it። እዚህ ሆኜ እኔ ራሴ ይሰማኛል።
ዶሮ እንቁላል አንድ እንቁላል ጥላ ትጮዋለች፣ ብዙ ትመስላለች እያለ የሚናገረው ነገር ይሄ ሁሉ እምቅ ነው የፈነዳው። Of course በቤተ መንግስት ውስጥ ምንድን ነው መንጋ ብላ ልጅቷ ስትናገር እኔ እዚህ በዛ ዙሪያ ተናግሬያለሁ። ለማረጋጋት ስለፈለግኩ መንጋ ብላ ሰው ስም አልጠቀሰችም፣ ግን ሰንሰር መደረግ ነበረበት። እንዲህ አይነት ነገር sensitive ነው፣ በአደባባይ መነገር አልነበረበትም እንዲህ አይነት ነገር ብዬ ተናግሬያለሁ። ግን ኦሮሞ ህዝብ ችሎ ጭጭ ብሏል። ግን የጀዋር ሁኔታ ምክንያት ሆነና ያ ሁሉ ፈነዳ ማለት ነው። በዚህ እንድትረዱ ያስፈልጋል። የምናረጋቸው ነገር consequence ኡ dangerous ነው። በተለይ ኢትዮጵያን እንፈልጋለን የምትሉት፣ ኢትዮጵያን እንፈልጋለን የምትሉት ሰዎች be careful what you say። የምትናገሩትን መጠንቀቅ አለባቸው። ይሄ የ fairness ጉዳይ አይደለም፣ balance የሚሆን ጉዳይ አይደለም። See, እኔ as an ኦሮሞ እኔን ብትሰድበኝ ኢትዮጵያን አልፈልግም የምል ሰው ከሆነ እኔ ደጋፊ ለማብዛት ተመልከቱ፣ ከእንደነዚህ ሰዎች ጋር እንዴት እንኖራለን? አሁንም እኮ ይሰድቡናል። In other word, you are facilitating፣ ለሚፈልጉት ነገር facilitate እያደረጋችሁ ነው። የዲሞክራሲ ጉዳይ አይደለም። We shouldn't have any democracy at this time። እውነቴን ነው። ገና እዛ አልደረስንም። አገሪቷን stabilize ለማድረግ በተደጋጋሚ ተናግሬያለሁ ይህን ነገር። አገሪቷን stabilize ለማድረግ መሞት የሚገባ ካለ ከገደለ መገደል አለበት፣ መታሰር አለበት፣ በአደባባይ መሰቀል አለበት። እንደ ኃይለ ሥላሴ ልጅ ሆኜ አይቻለሁ። እኔ የተሰቀለ ሰው አይቻለሁ። ወንጀለኛ መታሰር አለበት። That is the only way ትምህርት የምናገኝበት ከዛ ይሄ ነው። አለበዛ ግን እሽሩሩ ምናምን ዲሞክራሲ፣ ምን አይነት ዲሞክራሲ ነው? በአደባባይ ወጥተህ በተለይ አንድ southern accent ያለው የኦሮሞ ሕዝብ ለአማራ መስገድ አለበት፣ ያሰለጠነው እሱ ነው ብሎ ሲናገር ምንድን ነው የሚመስላችሁ? ይሄ do you think this can be tolerated? ይሄ ዲሞክራሲ ነው? እና ወንድሞቼ እንጠንቀቅ፣ እንጠንቀቅ። This is dangerous ነው። ኢትዮጵያን የምትፈልጉ ካላችሁ exactly ወንድሜ we don't need ኢትዮጵያ ይላል። ተመልከቱ። Mic ይዞ ግን ቢያስተምረኝ ደስ ይለኛል። እኔ I love Ethiopia, we need Ethiopia። ሌላ የምታገኘው ነገር የለም መተላለቅ ካልሆነ በስተቀር። እኔ አልገልህም። አሜሪካ ነው ያለሁት። እኔ አንድ ሰው እንድሞት አልፈልግም። አንድ ሰው ኢትዮጵያ ውስጥ እንድሞት አልፈልግም። አንተም ደግሞ መሞት አትፈልግም። ሌላው ቢሞት ደስ ይልሃል። We lived in a dream world for over 30 years። ከ40 ዓመት የበለጠ በ dream ነው የኖርነው።